የወር አበባ መዛባት እርግዝናንም ሊከለክል የሚችልበት አጋጣሚ አለ። የወር አበባዬ ጊዜውን ጠብቆ ቀኑን ጠብቆ አይመጣም። የወር አበባ ሲመጣ በጣም ብዙ ነው የሚፈሰኝ። የወር አበባ ከመጣ በኋላ ቶሎ አይሄድም። የወር አበባ ከመጣ በኋላ ብዙን ጊዜ የሚሰማው ህመም በጣም ከባድ ነው፣ ልቋቋመው የማልችል አይነት ህመም ነው የሚሉ አሉ። ሰላም ውድ ተመልካቾቼ፣ እነዚህ ጥያቄዎች እንግዲህ ከተለያየ አቅጣጫ ከተመልካቾች የቀረቡ ሲሆን ለመሆኑ የወር አበባ መዛባት ምክንያቱ ምንድን ነው? መፍትሄውስ ምን ሊሆን ይችላል? በሚል ዙሪያ እንነጋገራለን። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ ብዬ ቀጥታ ወደ ጉዳዩ እገባለሁ። እንግዲህ ስለ ወር አበባ መዛባት ከማውራቴ በፊት የወር አበባ ምንድን ነው፣ እንዴት ይፈጠራል የሚለውን ነገር እንነጋገር። የወር አበባ እንዲኖርና እርግዝና እንዲፈጠር አጠቃላይ ሂደቱን በሆርሞን ቁጥጥር ስር የሚካሄድ ሲሆን ይህም ደግሞ በሶስት የሰውነት ክፍሎቻችን የሚካሄድ ይሆናል። የመጀመሪያው የ brain ወይም ደግሞ አንጎል ክፍል ነው። ሌላው የእንቁላል ማምረቻ ወይም ደግሞ ovary የምንለው ሲሆን ሌላኛው ደግሞ ማህፀን የምንላቸው እነዚህ ሶስት የሰውነት ክፍሎቻችን እንግዲህ በእርግዝና ሂደትም በወር አበባ ሂደትም አጠቃላይ የሚሳተፉ ናቸው። አንጎላችን ላይ hypothalamus የምንለው የአንጎል ክፍል gonadotropin releasing hormone ወይም GnRH የምንለውን ሆርሞን ያመነጫል። ይህ ሆርሞን በአንጻሩ pituitary የምንለውን ሌላኛውን የአንጎል ክፍል ያዘውና FSH and LH የሚባሉ ሆርሞኖችን ያመነጫል። እነዚህ ሆርሞኖች በደም ተጭነው የእንቁላል ማምረቻ ወይም ovary ጋር ይሄዱና ovary ወይም የእንቁላል ማምረቻ እንቁላል እንዲያመርትና እንቁላል ከተመረተ በኋላ እንዲለቀቅ ያደርጋል። በአንጻሩ ovary ወይም የእንቁላል ማምረቻ ደግሞ progesterone ና ኤስትሮጅን የምንላቸውን ሆርሞን የሚያመነጭ ሲሆን ኤስትሮጅን የምንለው ሆርሞን ደግሞ የማህፀን ግድግዳ ጽንስ ቢፈጠር ምቹ መደላድል ለመፍጠር የማህፀን ግድግዳ እንዲዳብር ያደርጋል። Progesterone የምንለው ደግሞ የዳበረው የማህፀን የውስጥ ግድግዳ ይዘቱን ጠብቆ እንዲሄድ ያደርጋል። በአንጻሩ ምንም አይነት ግንኙነት ካልተደረገ ወይም በየትኛውም ሁኔታ እርግዝና ካልተፈጠረ የውስጠኛው የማህፀን ግድግዳ ቀኑን ጠብቆ ከማህፀን ግድግዳ ላይ ይፈርስና ወሩን ጠብቆ በወር አበባ መልክ ይወገዳል። ይህም የሚሆነው estrogen and progesterone የምንላቸው ሆርሞኖች በከፍተኛ ደረጃ ስለሚቀንሱ ነው እርግዝና ካልተፈጠረ። ስለዚህ የወር አበባ ማለት ይህ ሲሆን የመጀመሪያው አንድ ሴት የወር አበባ ካየችበት ጊዜ ጀምሮ እንቁላል ከእንቁላል ማምረቻ እስከሚለቀቅበት ያለውን ጊዜ follicular phase የምንለው ሲሆን እንቁላል ከእንቁላል ማምረቻ ወይም ovary ከተለቀቀ በኋላ ቀጣዩ የወር አበባ እስኪመጣ ድረስ ያለውን ደግሞ luteal phase ወይም secretory phase እንለዋለን። ይሄ luteal phase ወይም secretory phase የምንለው ማለትም እንቁላል ከእንቁላል ማምረቻ ከተለቀቀ በኋላ ቀጣዩ የወር አበባ እስኪመጣ ድረስ ያለው ሂደት በሁሉም ሴቶች ተመሳሳይ የቀን ርዝመት አለው፣ 14 ቀን። ለዚህም ነው አንድ ሴት የማርገዝ እድሏ ከፍተኛ የሚሆንበትን ቀን ለማስላት የወር አበባ ካየችበት ቀን 14 ቀን ወደኋላ መቀነስ አለባት የምንለው፣ fertile window የምንለውን የማርገዝ እድል ከፍተኛ የሚሆነውን ቀን ለማግኘት ማለት ነው። በአንጻሩ follicular phase የምንለው አንድ ሴት የወር አበባ ካየች በኋላ እንቁላል ከእንቁላል ማምረቻ ዳብሮ እስኪለቀቅ ያለው ሂደት ግን ከአንድ ሴት ሌላ ሴት ሊለያይ ይችላል። ወይም በአንድም ሴት ከአንድ ወር ሌላ ወር ሊዛባ ወይም ሊለያይ ይችላል። ይህንን follicular phase የምንለው ማለት ነው። በአንዳንድ ሴቶች የ7 ቀን ርዝመት ቢኖረው በሌሎቹ የ14 ቀን ርዝመት፣ ሌሎቹ 21 ቀን እያለ የተለያየ የቀን ርዝመት ይኖረዋል ማለት ነው። ታዲያ ውድ ተመልካቾቼ፣ ይህ የቀን ርዝመት ወይም የወር አበባ አጠቃላይ ጤናማ ነው ወይስ ጤናማ አይደለም የሚለው ግን የራሱ የሆኑ መመዘኛዎች አለው። የመጀመሪያው እንግዲህ ከተመልካቾች የቀረበውን ጥያቄ ስንተራስ የወር አበባዬ ቀኑን ጠብቆ አይመጣም፣ አንዳንድ ጊዜ 6 ሳምንት አልፎ ይመጣል፣ 3 ወርም አልፎ የሚመጣበት ሁኔታ አለ የሚሉ አሉ። ይሄ በፍጹም ጤናማ ሊሆን አይችልም። ምክንያቱም ጤናማ በሆነ መንገድ የወር አበባ ቢያንስ ካጠረ 21 ቀን፣ ከረዘመ 35 ቀን፣ በእርግጥ አንዳንድ ሴቶች እስከ 42 ቀን ሊቆይባቸው የሚችል ሁኔታ ቢኖርም ከ6 ሳምንት በላይ እየዘገየ የሚመጣ የወር አበባ ግን ጤናማ አይባልም። ስለዚህ የመጀመሪያው መመዘኛ በየምን ያህል ቀኑ ይመጣል፣ የቀን ርዝመቱ ነው የሚታየው ማለት ነው። ስለዚህ ከ21 ቀንም እያጠረ በወር ሁለቴ ሶስቴ የሚመጣ የወር አበባ ጤናማ አይደለም። እንዲሁም ደግሞ ከ35 ቀን ምናልባትም ከ42 ቀን በላይ ከ6 ሳምንት በላይ እየቆየ የሚመጣም ከሆነ የወር አበባ ዑደቱ ተዛባ ይባላል ማለት ነው። በሁለተኛ ደረጃ የወር አበባ በሚመጣበት ወቅት የሚፈሰው የደም መጠን ምን ያህል ነው የሚለው ነው ሌላኛው መመዘኛ። እንደሚታወቀው በአማካኝ ሴቶች ከ3 እስከ 5 ሞዴስ በቀን የሚቀይሩበት ሁኔታ ሊኖር ይችላል። ይሄም ደግሞ በ ml ሲለካ ከ20 ml እስከ 80 ml ወይም ሚሊ ሊትር ያህል ሊሆን ይችላል። በአንጻሩ ከ3 ሞዴስ በታች ማለትም አንድ ሞዴስ ወይም ብልጭ ብሎ የሚጠፋ የወር አበባም የሆርሞን መዛባት ጋር ተያይዞ ሊመጣ የሚችል በጣም ያነሰ የወር አበባ ስለሆነ ጤናማ አይሆንም። እንዲሁም ደግሞ በቀን ከ5 ሞዴስ በላይ እንዲቀይሩ፣ በየሰዓቱ ሞዴስ እንዲቀይሩ የሚያደርጋቸው ከሆነ ወይም ደግሞ ሁለት ሞዴስ እየደራረቡ እንዲጠቀሙ የሚያስገድዳቸው ከሆነ ወይም ደግሞ የወር አበባ ከመጣ በኋላ ከ8 ቀንና ከዛ በላይ የሚቆይባቸው ከሆነም ይህም ፈጽሞ ጤናማ ስላልሆነ ወደ ሕክምና ተቋም መሄድ ይኖርባቸዋል። በአንጻሩ የወር አበባ በሚመጣበት ወቅት መጠነኛ የሆነ ህመም ይሰማል። አንዳንድ ሴቶች ላይ ግን ሊቋቋሙት የማይችሉት ከባድ የሆነ የሆድ ቁርጠት ይገጥማቸዋል። በዚህም ህመም ምክንያት በየወሩ መርፌ የሚወስዱ አሉ። አንዳንዶች ደግሞ በሃይላንድና በሌላ ነገር ትኩስ ወይም ሙቀት ያለው ነገር በማድረግ ሆዳቸው ላይ በማድረግ ህመማቸውን ለማስታገስ ጥረት ያደርጋሉ። እንዲህ በወር አበባ ወቅት ከባድ የሆነ ህመም የሚመጣም ከሆነ ይህ የወር አበባ ጤናማ እንዳልሆነ ሊገልጽላችሁ ወይም ሊያመላክታችሁ ይችላል። በጣም ጥሩ ውድ ተመልካቾች፣ በቀጣይ የወር አበባ ተፈጥሯዊ በሆነ መንገድ የሚዛባበት ሁኔታ ግን አለ። ለምሳሌ አንድ ሴት ለመጀመሪያ ጊዜ የወር አበባ የምታይበት ወቅት ማለትም አንድ ሴት ከ14 15 ዓመት እድሜ ጀምሮ የወር አበባ ማየት ትጀምራለች። ስለዚህ የወር አበባ ማየት ስትጀምር ሰውነቷ ሙሉ የዳበረ ባለመሆኑ አካሏ እስኪዳብርና ሙሉ ለሙሉ አቅመ ሔዋን እስክትደርስ ድረስ፣ ሰውነቷ በሚገባ እስኪዳብር ድረስ የወር አበባ መዛባት ይኖራል። ይህ ጤናማና የተለመደ ስለሆነ እንደ ችግር ላይቆጠር ይችላል። በሂደት ከ1 ዓመት ከ2 ዓመት በኋላ ሰውነቷ በደንብ እየዳበረ ሲሄድ ወደ ሙሉ የእርግዝና ክልል እስክትገባ ድረስ እንደዚህ አይነት መዛባት ቢኖርም በሂደት ግን እየተስተካከለ የሚሄድ ይሆናል። ሁለተኛ፣ አንድ ሴት ከወለደች በኋላ በምታጠባበት ወቅት የወር አበባ ሊዛባ ይችላል። ይህም ምክንያቱም prolactin የምንለው ሆርሞን የሚመነጨው pituitary ከምንለው የአንጎል ክፍል ስለሆነ ሌሎች FSH፣ LH የምንላቸው ለወር አበባ ሂደት የሚጠቅሙ ሆርሞኖችም የሚመነጩበት ቦታ ተመሳሳይ ስለሆነ ይሄ prolactin የምንለው ሆርሞን በብዛት መመንጨቱ በሌሎቹ ሆርሞኖች ላይ ተጽዕኖ ስለሚያደርግ የወር አበባ እንዳይኖር ሊያደርግ ይችላል። ወይም ደግሞ አነስተኛ የሆነ ወይንም የተዛባ የወር አበባ እንዲኖር ሊያደርግ ይችላል። ስለዚህ አንድ ሴት ከወለደች በኋላ በምታጠባበት ወቅት የሚኖረው የወር አበባ አለመኖር እንደ ጤናማ ሊቆጠር ስለሚችል ወይም መደበኛና ሊያጋጥም የሚችል ስለሆነ እንደ ችግር አይቆጠርም። ሌላው ሁሉም ሰው እንደሚያውቀው በእርግዝና ወቅት የወር አበባ አይኖርም። ይህም በሚኖረው የሆርሞን ለውጥ ምክንያት ነው። በአራተኛ ደረጃ አንድ ሴት ወደ ማረጥ እድሜ አካባቢ ስትደርስ፣ ማለትም እንግዲህ እንደ WHO የዓለም አቀፍ የጤና ድርጅት መሰረት የመውለድ ክልል ተብሎ የሚጠራው ከ15 እስከ 49 ነው። በአንጻሩ አንዳንድ ሴቶች እስከ 50 ዓመት የሚያዩ የወር አበባ የሚያዩበት ሁኔታ ሲኖር፣ አንዳንድ ሴቶች ደግሞ ከ40 ዓመትም ቀደም ብለው የሚቆምበት ሁኔታ ሊኖር ይችላል። ታዲያ አንድ ሴት ወደ ማረጥ እድሜ እየተቃረበች በሄደ ቁጥር የወር አበባ ቀኑን ጠብቆ ላይመጣ ይችላል። መጠኑ እያነሰ ወይንም ደግሞ እየተዛባ 3 ወር 4 ወር እያለፈ ሊመጣ ይችላል። ይህ መደበኛና እንደ ጤናማ ሆኖ የሚቆጠር ነው። ምክንያቱም ይሄ physiological change ወይም ደግሞ ጤናማ ሂደት ወይም ለውጥ ስለሆነ ማለት ነው። በቀጣይ ውድ ተመልካቾቼ የወር አበባ የሚዛባባቸውን ምክንያቶች አጠር አድርጌ ላቅርብላችሁ። የመጀመሪያው የሆርሞን መዛባት ነው። እንግዲህ ሆርሞን ቅድም እንደነገርኳችሁ GnRH፣ FSH፣ LH፣ estrogen፣ progesterone የምንላቸው እነዚህ ሆርሞኖች ሁሉ አጠቃላይ ሂደቱን የወር አበባ ሂደቱን የሚቆጣጠሩ ስለሆነ በአንደኛውም ሆርሞን ላይ መዛባት ከተፈጠረ የወር አበባ ሊዛባ ይችላል ማለት ነው። ለምሳሌ ኤስትሮጅን የምንለው ሆርሞን በመጠኑ በጣም ካነሰ የወር አበባ እንዳይኖር ወይም የወር አበባ በጣም እየቆየ ከ3 ወር ከ4 ወር በኋላ እንዲመጣ ሊያደርግ ይችላል። ሁለተኛው አመጋገብ ነው። አመጋገብ under nutrition ወይም over nutrition። ይሄ ማለት ምንድን ነው ውድ ተመልካቾቼ? ለምሳሌ የምግብ ማነስ፣ የምግብ እጥረት ያለባቸው፣ የሰውነት ክብደታቸው አነስተኛ የሆነ፣ ምናልባትም የ body mass index የምንለው የሰውነት ክብደታቸው ከ18.5 በታች የሆኑ ቀጫጭን የሆኑ ሴቶች የወር አበባ ሊዛባባቸው ይችላል። ሌላው የሰውነት ክብደታቸው ከፍ ያሉ፣ ማለትም body mass index ኣቸው ከ24.5 በላይ ወይም obese የሆኑት ከ30 በላይም ከሆነ ባላቸው የስብ ክምችት ምክንያት የሆርሞን መዛባት ሊኖር ስለሚችል የወር አበባ መዛባት ሊኖራቸው ይችላል። ሶስተኛው የወሊድ መከላከያዎች ናቸው። የወሊድ መከላከያዎች በሚዋጥ መልክ የሚወሰዱ፣ በመርፌ መልክ የሚወሰዱ፣ በክንድ የሚቀመጡ፣ በማህፀን የሚቀመጡትም ቢሆን የሆርሞን ይዘት ያላቸው ስለሆነ አንዳንድ ሴቶች ላይ ምንም አይነት የወር አበባ እንዳይኖር ሊያደርግ ይችላል። አንዳንድ ሴቶች ላይ ደግሞ የሆርሞን መዛባት ሊያመጣ ይችላል። ማለትም የወር አበባ እንዳይኖር ወይም የወር አበባ እንዲበዛ ሊያደርግ ይችላል። በአንጻሩ ይህ የወር አበባ መዛባት መብዛት ወይም ማነስ ወይም አለመኖር የመጀመሪያዎቹ 6 ወራት አካባቢ ቢኖርም ቀስ እያለ የሚስተካከልበት ሁኔታ ይኖራል። በአንጻሩ እነዚህን መከላከያዎች መጠቀም በሚያቆሙበት ወቅት የወር አበባ ወደ ነበረበት የሚመለስበት አጋጣሚ ይኖራል ማለት ነው። ስለዚህ ሌላው የመከላከያ የምትጠቀሙ ከሆነ የወር አበባ መዛባት የተለመደ ነገር ሊሆን ይችላል። አራተኛው stress ነው። Stress፣ ጭንቀት የበዛበት ህይወት ወይም ደግሞ ጫና የበዛበት ህይወት፣ እንቅልፍ ማጣት፣ እነዚህ ነገሮች ካለ የወር አበባችሁ ሊዛባ ይችላል። ምክንያቱም በጭንቀት ወቅት ወይም እንቅልፍ በምናጣበት ወቅት cortisol የሚባል ሆርሞን ይመነጫል። ይህ stress ሆርሞን ነው። Cortisol የሚባለው ሆርሞን estrogen፣ progesterone በምንላቸው የወር አበባ ሂደትን የሚቆጣጠሩት ሆርሞኖች ላይ ተጽዕኖ ስለሚያደርግ የወር አበባችሁ ሊዛባ ይችላል። አምስተኛው ከባድ የሰውነት እንቅስቃሴ ማድረግ ነው። እንግዲህ መጠነኛ የሆነ እንቅስቃሴ ማድረግ ያን ያህል የወር አበባ ላያዛባ ይችላል። ግን ለምሳሌ የስፖርት እንቅስቃሴ የሚሰሩ ለውድድር ሊሆን ይችላል። Marathon runners፣ እነዚህ የማራቶን ሩጫ ያለባቸው ከባድ የሆነ የሰውነት እንቅስቃሴ በሚያደርጉበት ጊዜ የኤስትሮጅን ሆርሞን መጠን በጣም ይቀንሳል። በዚህም ምክንያት የወር አበባ የማይኖርበት ሁኔታም ይኖራል። ከዚህም ጋር ተያይዞ እርግዝናም የማይፈጠርበት አጋጣሚ ይኖራል። የወር አበባ ከተዛባ፣ ለምሳሌ የወር አበባ 3 ወር 4 ወር እየቆየ የሚመጣ ከሆነ ምናልባትም የእንቁላል ማምረቻ እንቁላል እያመረተ እንዳልሆነ ወይም ovulation እየተካሄደ እንዳልሆነ የሚጠቁሙ ሁኔታ ስለሆነ እርግዝናም እንዳይፈጠር ሊያደርግ ይችላል። በአንጻሩ ወደ መደበኛ ህይወታቸው ሲመለሱ የሆርሞን መስተካከሉ ስለሚኖር የወር አበባቸው መደበኛ ሂደቱን ይዞ የሚቀጥልበት ሁኔታ ይኖራል ማለት ነው። ስድስተኛው የጤና እክሎች ካሉ ነው። እንግዲህ የጤና እክሎች የምንላቸው ለምሳሌ endometriosis የምንለው የማህፀን የውስጥ ግድግዳ ከማህፀን አልፎ ሌሎች ቦታዎች ላይ መገኘት የወር አበባ ወቅት ከባድ የሆነ ህመም እንዲኖር ያደርጋል። የወር አበባ መብዛት፣ የወር አበባ መዛባት ሊኖር ይችላል። እንዲሁም myoma የምንላቸው እጢዎችም ካሉ፣ እንደዚሁ ሌሎችም polyps የምንላቸው በማህፀን አካባቢ የሚገኙ እጢዎች ካሉ የወር አበባ መዛባት ሊያመጡ ይችላሉ። ሌላው polycystic ovarian syndrome የምንለው ነው። Polycystic ovarian syndrome የምንለው ሁለቱ የእንቁላል ማምረቻዎች ውሃ የቋጠረ በርካታ የሆኑ ከረጢት መሰል ነገሮችን የሚይዙበት ሁኔታ ነው። ይህ ካለ androgen የምንለው ሆርሞን በብዛት ይመነጫል። ይህ androgen የምንለው ሆርሞን በብዛት በወንዶች የሚገኝ ሲሆን በሴቶች መጠኑ አነስተኛ የሆነ ነው። ነገር ግን እንደዚህ አይነት ችግሮች ካሉ በብዛት androgen በሴቶች ላይ እንዲመረት ስለሚያደርግ ከፍተኛ የሆነ የሆርሞን መዛባት ያመጣል። በዚህም ምክንያት እርግዝና እንዳይኖራቸው ሊያደርግ ይችላል፣ ወይንም ደግሞ የወር አበባ እንዳይኖር ወይም እንዲዛባ ያደርጋል። ሌላው premature ovarian failure የምንለው ነው። ይሄ ማለት ምንድን ነው? እንደሚታወቀው አንድ ሴት እስከ 50 ዓመትም እስከ 49 ዓመት የወር አበባ የምታይበት ሁኔታ ሊኖር ይችላል። ነገር ግን አንዳንድ ጊዜ ቀድሞ ማረጥ የምንለው ማለትም ከ40 ዓመት ቀደም ብሎ የወር አበባ የሚቆምበት ሁኔታ አለ። ይህም primary ovarian insufficiency እንለዋለን። አንድ ሴት ማረጥ ከሚገባት እድሜ በልዩ ልዩ ምክንያት ቀድሞ ማረጥ መቻል ነው። በዚህም ምክንያት የወር አበባቸው 35 ዓመት ላይ የሚቆምባቸው፣ 36፣ 40 ዓመት ላይ የሚቆምባቸው ሴቶች አሉ። በዚህም ምክንያት የወር አበባ ሊቆምና ሊዛባ ይችላል። ውድ ተመልካቾቼ፣ እነዚህ ለወር አበባ መዛባት ዋነኛ ምክንያቶች ናቸው። በመቀጠል ስለ መፍትሄዎቹ እንነጋገራለን። እንግዲህ ከላይ የዘረዘርኩላችሁ ሁሉ የወር አበባ መዛባት ያመጣል። የወር አበባ መዛባት ካለ የማርገዝ እድልም ይቀንሳል ማለት ነው። ስለዚህ እነዚህ ችግሮቹን ለማወቅ በመጀመሪያ ደረጃ ችግሩ ምንድን ነው ተብሎ ምርመራ መደረግ አለበት።
ለምሳሌ ከላይ ከጠቀስኳችሁ ሁሉ አንደኛው ምክንያት ቢኖር ምክንያቱን አውቆ ማከም ለመፍትሄው ቅርብ እንሆናለን ማለት ነው። አንደኛው የወር አበባ መዛባት ለምሳሌ በሆርሞን ችግር የሚመጣ ከሆነ የሆርሞን ምርመራ ማድረግ ነው። የሆርሞን ምርመራዎች አሉ የሚደረጉ ሆርሞን፣ ለምሳሌ የ prolactin ሆርሞን መዛባት ካለ፣ የታይሮይድ ሆርሞን መዛባት ካለ፣ ቅድም የነገርኳችሁ FSH፣ LH፣ estrogen፣ progesterone የምንላቸው እነዚህ ሆርሞኖች ሁሉ መዛባት ካለ ደም ሰታችሁ check ይደረጋል። ሌላው ultrasound፣ ማህፀን ላይ ችግር ካለ፣ የተለያዩ ቦታዎች ላይ ችግር ካለም እንደዚሁ ችግሩ ታውቆ ምርመራ ይደረጋል። በተጨማሪም አንዳንድ ጊዜ ለምሳሌ የወር አበባ ከነካቴው ማየት ያልቻለች ሴት ከጭንቅላት አካባቢ ላይ አንዳንድ እጢዎች ቢኖሩ፣ ማለትም hypothalamus የምንለው ቅድም ሆርሞን GnRH የሚባለውን ሆርሞን የሚያመነጭ፣ እንዲሁም ደግሞ የአንጎል pituitary የምንለው ሌላኛው የአንጎል ክፍል የሚያመነጫቸው ሆርሞኖች ላይ ተጽዕኖ ያድራል እዛ ላይ እጢዎች ካሉ። ስለዚህ MRI ሊታዘዝ ይችላል። እንደዚህ አይነት ምርመራ፣ ሌላ ተጓዳኝ ችግሮችም ካሉ አስፈላጊውን ምርመራ በማድረግ ቀጥታ ወደ ሕክምናው ይኬዳል። ወደ ሕክምናው ስንሄድ የሆርሞን ችግር ከሆነ የሆርሞን ቅመሞችን በመስጠት፣ ሆርሞን ይዘት ያላቸው መድኃኒቶችን በመስጠት የሚስተካከልበት ይኖራል። በ surgery መስተካከል ካለበት በ surgery ለማስተካከል ጥረት ይደረጋል። ስለዚህ ችግሮች ካሉ ወደ ሕክምና ተቋማት ቀርቦ መታየቱ መልካም ይሆናል። በጣም ጥሩ ውድ ተመልካቾቼ፣ እንግዲህ ዛሬ የወር አበባ መዛባት ጋር ተያይዞ ለጠየቃችሁኝ ጥያቄ መልስ የሰጠው ይመስለኛል። I hope የሚጠቅም መረጃ እንዳገኛችሁ እረዳለሁ። ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ። ተጨማሪ መረጃዎችን ስለቅ እንዲደርሳችሁ ደግሞ የደወል ምልክቱን ጫኑ። ተጨማሪ notification ይደርሳችኋል ማለት ነው። በተረፈ ሰላምና ጤና ይብዛላችሁ።